የአፍሪካ ልማት ባንክ ከተባበሩት መንግስታት የልማት ፕሮግራም ጋር በመተባበር የአፍሪካ የ2015 ሪፖርትና የ2016 ኢኮኖሚያዊ ትንበያ በሸራተን አዲስ ይፋ አድርጓል። በሪፖርቱም አፍሪካ በ2015 በአማካኝ የ3.6% ምጣኔ ሀብታዊ እድገት ማስመዝገቧን ተገልጿል። እድገቱም በዓለም ከተመዘገበው 3.1% እድገት የተሻለ ቢሆንም እድገቱ ከተጠበቀው በታች መሆኑ በሪፖርቱ ተገልጿል። ለዚህም ምክንያት የሆነው በአህጉሪቱ የተከሰተው የኢቦላ ወረርሽኝና ፖለቲካዊ አለመረጋጋት መሆኑ ተጠቅሷል። በ2015 አፍሪካ ያስመዘገበችው እድገት ከዓለም ሀገራት እድገት እንዲበልጥ የምስራቅ አፍሪካ ሀገራቱ ኢትዮጵያ፣ ኬንያ፣ ሩዋንዳና ታንዛኒያ አስተዋጽኦ ማድረጋቸውን በተባበሩት መንግስታት የልማት ድርጅት የልማት ፕሮግራም ቋሚ ተወካይ ሚስ አቡና ኢዚያኮንዋ ተናግረዋል።
This report indicates that Africa has achieved impressive economic growth over the past 15 years.
በዚህ ሪፖርት እንደተመለከተው አፍሪካ ባለፉት 15 ዓመታት ፈጣን እድገት አስመዝግባለች። አፍሪካ በዓለም ከምስራቅ ኤዥያ ሀገራት በመቀጠል ፈጣን እድገት እያስመዘገበችም ነው። በ2015 3.6% እድገትንም አስመዝግባለች። ለዚህ እድገትም በምስራቅ አፍሪካ የሚገኙ ሀገራት የተሻለ አስተዋጽኦ አድርገዋል።
The report further indicates that Africa's real GDP grew by an average of 3.6% in 2015, in contrast to the global average of 3.1%.
ኢትዮጵያ በኤልኒኖ ምክንያት የደረሰባትን የአየር ንብረት ለውጥ እንዲሁም ለአፍሪካ እድገት ችግሮች ምክንያት የሆኑ ነገሮችን ተጽዕኖ ሳይፈጥርባት እድገቷን ማስቀጠሏን የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አቶ አህመድ ሺዴ ገልጸዋል።
ኢትዮጵያ ከአፍሪካ በተነጻጻሪ ደረጃ ከፍተኛ እድገት እያረጋገጡ ካሉ አገሮች ተርታ መሆኗን አጽንኦት ሰጥቶ ያሰመረበት ሁኔታ ነው ያለው። እንዲሁም በ human development outcome ም በተነጻጻሪ ደረጃ ከብዙ አፍሪካ ሀገሮች በፍጥነት እየተሻሻለ የመጣ የ human development index መኖሩንም ያረጋገጠበት ሁኔታ ነው ያለው። እንዲሁም ትንበያውን በተመለከተ የኢትዮጵያ እድገትም በተነጻጻሪ ከሌሎች አፍሪካ ሀገሮች ተርታ በሚታይበት ጊዜ አሁንም ፈጣን እድገቱ እንደሚቀጥል ያረጋገጠበት ሁኔታ ነው ያለው። ፈጣን እድገቱ በተወሰነ ደረጃ ይቀንሳል የሚል እንድምታ ያለው ሪፖርት አቅርበዋል። ይሄ እንግዲህ የእነሱ አመለካከት ነው። በእኛ አመለካከት ለዚህ ምክንያት የሆነው ስለ ኤልኒኖ የነበራቸው ግንዛቤ ከጉዳቱ መጠን አግዝፎ የማየት፣ እንዲሁም በዓለም አቀፍ ደረጃ ያለው የዋጋ መቀዛቀዝ ለአፍሪካ ምርቶች ከፍተኛ አደጋ በብዙ አገሮች የጋረጠበት ሁኔታ ነው ስላለ ይሄም በኢትዮጵያ ይገለጻል በሚል እሳቤ ነው ያደረጉት። ሆኖም ግን በእኛ እምነት እንደ መንግስት አሁንም ከተነበዩት በላይ በ GTP እቅዳችን ባስቀመጥነው መሰረት ፈጣን እድገት እንደምናረጋግጥ በእቅዳችን ይዘን የሰራን ነው ማለት ነው።
በዕለቱም ከ2015 ሪፖርት በተጨማሪ የ2016 ሪፖርት የቀረበ ሲሆን ሪፖርቱም በአፍሪካ ቀጣይነት ያለው የከተማ ግንባታና መዋቅራዊ ለውጥ ላይ ያተኮረ ነበር።
በአፍሪካ ልማት ባንክ በየዓመቱ የሚዘጋጀው የአፍሪካ economic outlook እና የአፍሪካ ልማት ሪፖርት ነው። በተለይ ደግሞ የአፍሪካን አገሮች የኢኮኖሚ እድገት አፈጻጸምና እንዲሁም ቀጣይ ትንበያ ማዕከል ያደረገ ሪፖርት ነው። የሪፖርቱም ዘንድሮ እንደ theme፣ እንደ ዋና ጉዳይ ያየው ደግሞ የከተማ ልማትና የመዋቅራዊ ሽግግር በኢኮኖሚ ዙሪያ በሚል ነው። ስለዚህ በዛሬው ዕለት የሪፖርቱ ይዘት እዚህ ቀርበዋል። በአጠቃላይ በአፍሪካ ደረጃ ከባለፉት ጊዜያት ያነሰ የእድገት እንደተመዘገበና በቀጣይም ትንበያውም እየተሻሻለ እንደሚሄድ ነው ሪፖርቱ ያስቀመጠው። እንዲሁም የአፍሪካን ልማት በቀጣይነት ለማፋጠን የከተሞች ዘላቂነት ያለው የስራ እድል ፈጠራንና የቴክኖሎጂ ማዕከል ያደረገ፣ ኢኖቬሽንን ማዕከል ያደረገ የልማት ጉዞ እንደሚያስፈልግ በሚገባ አጽንኦት ሰጥቶ ሪፖርቱ ዳስሷል። ከዛ በተጨማሪ ደግሞ መዋቅራዊ የኢኮኖሚ ሽግግር አፍሪካ እንደሚያስፈልጋት፣ ሁለቱም ደግሞ የተሳሰሩ መሆኑን በሚገባ የገለጸበት ሁኔታ ነው ያለው። በኢትዮጵያም እያደረግን ያለነው የልማት እንቅስቃሴ መዋቅራዊ የኢኮኖሚ ሽግግር ለማምጣት ማዕከል አድርገን እየሰራን ነው። እንዲሁም በአዲሱ የእድገትና ትራንስፎርሜሽን እቅዳችን መሰረት የከተማ ልማት እንደ ዋና የልማት ጉዳይ ትኩረት ሰጥቶት ሰፊ መርሃ ግብር ወጥቶለት የተሰራ ያለ ስራ ነው። ስለዚህ ሪፖርቱ የያዛቸው ቁም ነገሮች በኢትዮጵያ የተተገበሩ ያሉና ይህንኑ አጠናክሮ መቀጠል እንዳለብን የሚያሳይ ነው ማለት ነው።
አፍሪካ በ2016 3.7 ምጣኔ ሀብታዊ እድገት አስመዝግባለች። በቀጣዩ ዓመት 4.5 እድገት ሊኖራት እንደሚችል መገመቱን በሪፖርቱ ተገልጿል።